ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግና የመረጃ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ያላገባ ምስክር ወረቀት ምንድን ነው፣ ያላገባ ምስክር ወረቀት ለማውጣት ምን ምን ያስፈልጋል የሚለውን የምናይ ይሆናል ማለት ነው። ያላገባ ምስክር ወረቀት ጥቅሙስ ምንድን ነው የሚለውን በዝርዝር የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። ያላገባ ምስክር ወረቀት ምንድን ነው የሚለውን ከማየት እንጀምር። ያላገባ ምስክር ወረቀት ማለት አንድ ወንድ ወይም አንዲት ሴት በሕግ አግባብ የተደረገ ጋብቻ ውስጥ አለመሆናቸውን፣ የትዳር ግንኙነት ውስጥ አለመሆናቸውን የሚያስረዳ፣ የሚያረጋግጥ ከወሳኝ ኩነት ምዝገባና መረጃ ኤጀንሲ የሚሰጥ የምስክር ወረቀት ሰርተፍኬት ነው ማለት ነው። ያላገባ ምስክር ወረቀት እንግዲህ ያላገባ ምስክር ወረቀት ብዙ ጊዜ የሚያገለግለው ቋሚ የሆኑ ተንቀሳቃሽ ያልሆኑ ንብረቶችን ለመሸጥ የባለትዳር ፍቃድ በሚያስፈልግበት ጊዜ ያላገባ ምስክር ወረቀት ካገኘ አንድ ሰው ቤቱን የሰራው፣ የገዛው ወይም ደግሞ የሸጠው ትዳር ሳይኖረው በፊት ወይም ሳያገባ በፊት ነው የሚለውን ለማስረዳት ይጠቅመናል። ይሄ ብዙ ጥቅም ያለው ነው ያላገባ ምስክር ወረቀት ሰርተፍኬት ማለት። ስለዚህ ያላገባ ምስክር ወረቀት ማለት አንድ ወንድ ወይም አንድ ሴት በሕግ አግባብ በተደረገ ጋብቻ ውስጥ አለመሆናቸውን፣ የትዳር ግንኙነት ውስጥ አለመሆናቸውን የሚያስረዳ፣ የሚያረጋግጥ ከወሳኝ ኩነት ምዝገባና መረጃ ኤጀንሲ የሚሰጥ ምስክር ወረቀት ወይም ሰርተፍኬት ነው ማለት ነው። ያላገባ ምስክር ወረቀት ለማውጣት ምን ማሟላት አለብን የሚለውን እንይ። ጋብቻ ያልፈጸሙ ስለመሆናቸው ከነዋሪነት መመዝገቢያ ቅጽ ላይ ተረጋግጦ ቃለ መሐላ ይፈጽማሉ። ይሄንን ያላገባ ምስክር ወረቀት ማውጣት የሚፈልጉ ሰዎች ጋብቻ አልፈጸምኩም፣ ስለዚህ ያላገባ ምስክር ወረቀት ይሰጠኝ ሲል ከተመዘገቡበት ከነዋሪነት ማህደራቸው ላይ ተረጋግጦ ቃለ መሐላ ይፈጽማሉ ማለት ነው። ከዚያም በኋላ ከ6 ወር ወዲህ የተነሱት passport size ሁለት ጉርድ ፎቶግራፍ ማቅረብ ይኖርብናል ማለት ነው። ከ6 ወር ወዲህ የተነሳ ነው passport size ሁለት ጉርድ ፎቶግራፍ ማቅረብ አለብን። እንዲሁም ያላገባ ምስክር ወረቀት ይሰጠኝ ብሎ ጠያቂው የታደሰ ሙሉ መረጃ የያዘ የነዋሪነት መታወቂያ ወይም ፓስፖርት ማቅረብ ይኖርበታል ማለት ነው። ያላገባ ወረቀት ይሰጠኝ ብሎ የሚጠይቀው በውክልና ከሆነ ተወካይ የሆነው ሰው የውክልናውን ሙሉ document እንዲሁም የታደሰ መታወቂያ ወይም ፓስፖርቱን ወይም ደግሞ travel document ኡን ይዞ ከጋብቻ ውስጥ አለመሆኑን የሚገልጽ ሰርተፊኬት ይሰጠኝ የሚል ሰው፣ በውክልና ማውጣት የሚፈልግ ሰው እነኝም ማሟላት መቻል ይኖርበታል ማለት ነው። ሌላው የሚነሳው ከዚህ ጋር ተያይዞ አግብቼ ነበር፣ ነገር ግን ፈትቻለሁ። አሁን ከፈታው በኋላ፣ ከፍቺ በኋላ ያላገባ ምስክር ወረቀት ለማግኘት ምን ማድረግ አለብኝ የሚለው ነው ብዙ ጊዜ የሚነሳልኝ ጥያቄ። ነገር ግን መጀመሪያ አንድ ጋብቻው በፍቺ የተጠናቀቀ ግለሰብ እንዴት ከፍቺ በኋላ ያላገባ ምስክር ወረቀት ማውጣት ይችላል? ጋብቻው በፍቺ ከተፈጸመ በኋላ ያላገባ ምስክር ወረቀት ለማውጣት ምን ማሟላት አለበት የሚለው ሲታይ፣ አንደኛ ፍቺ ከፈጸሙ በኋላ ያላገቡ መሆናቸው ማስረጃ ሲፈልጉ ያላገባ ምስክር ወረቀት ለማውጣት በፍርድ ቤት የተሰጠው የፍቺ ውሳኔ ማቅረብ ይኖርባቸዋል ማለት ነው። በፍርድ ቤት የተሰጠውን የፍቺ ውሳኔ በማቅረብ የፍቺ ውሳኔውን ኮፒ በማያያዝ ቃለ መሐላ መፈጸም ይኖርባቸዋል ማለት ነው። ሌላኛው ከ6 ወር ወዲህ የተነሱትን passport size ሁለት ጉርድ ፎቶግራፍ ማቅረብ ይኖርባቸዋል። ሌላኛው ደግሞ የታደሰ ሙሉ መረጃ የያዘ የነዋሪነት መታወቂያ ወይም ፓስፖርት ማቅረብ ይኖርባቸዋል ማለት ነው። ያላገባ ምስክር ወረቀት ይሰጠኝ ብሎ የሚጠይቀው በውክልና ከሆነ ደግሞ የፍቺ ውሳኔውን እንዲሁም የውክልና ሰነዶቹን፣ የነዋሪነት መታወቂያውን ተወካይ የሆነው ሰው በማያያዝ የታደሰ መታወቂያውን በማቅረብ ያላገባ ምስክር ወረቀት ለማውጣት በውክልና ይችላል ማለት ነው። በዚህ መሰረት ፍቺ ከፈጸሙ በኋላ ያላገቡ መሆናቸውን ማስረጃ ሲፈልጉ ያላገባ ምስክር ወረቀት ለማውጣት በፍርድ ቤት የተሰጠ የፍቺ ውሳኔ በማቅረብ የፍቺ ውሳኔውን ኮፒ በማያያዝ ያላገባ ማስረጃ የምስክር ወረቀት ይሰጣል ማለት ነው። ሌላው ባል ወይም ሚስት ከዚህ ዓለም በሞት ከተለየ ወይም ከጠፋና አድራሻው ካልታወቀ ያላገባ ምስክር ወረቀት ለማውጣት ምን ማሟላት አለብን፣ እንዴት እናወጣለን የሚለው ነው ማየት ያለብን። እንግዲህ ባለቤታቸው ከሞቱ ወይም ከጠፉ በኋላ ያላገቡ መሆናቸው ማስረጃ ሲፈልጉ በፍርድ ቤት የተሰጠ የመጥፋት ውሳኔ ማቅረብ የሚኖርባቸው ሲሆን ከሞተ ደግሞ የሞት ሰርተፊኬት ማቅረብ ይኖርባቸዋል ማለት ነው። የመጥፋት ውሳኔ ኮፒ በማያያዝ ይህንንም ደግሞ የሞት ሰርተፊኬቱን ኮፒ በማያያዝ ቃለ መሐላ መፈጸም ይኖርባቸዋል ማለት ነው። እንዲሁም ከ6 ወር ወዲህ የተነሱትን ጉርድ ፎቶግራፍ፣ የታደሰ ቀበሌ መታወቂያ ወይም ፓስፖርት ማቅረብ ይኖርባቸዋል ማለት ነው። እንዲሁም የሚያወጡ ከሆነ ደግሞ የመጥፋት ውሳኔውን ከፍርድ ቤት ይሰጠ፣ ሞተውም ከሆነ ደግሞ የሞት ሰርተፍኬቱን በማያያዝ የታደሰ መታወቂያ በማቅረብ ተወካዩና የውክልና ሰነዱን በማቅረብ በዚህ መሰረት ባል ወይም ሚስት ከዚህ ዓለም በሞት ከተለዩ ወይም አድራሻቸው ሳይታወቅ ከጠፉ እና በፍርድ ቤት በመጥፋታቸው ውሳኔ ካሰጡ በኋላ አንደኛው ተጋቢ ያላገቡ መሆናቸውን ማስረጃ ሲፈልጉ ያላገባ ምስክር ወረቀት እንዲሁም የሞት ሰርተፍኬትን በማያያዝ ያገቡ የምስክር ወረቀት ይሰጣል ማለት ነው። ከጋብቻ ነፃ መሆናቸውን ወይም ያላገባ ሰርተፍኬት ይሰጣል ማለት ነው። በዚህ አግባብ ከፈታ በኋላ አንድ ሰው እንዲሁም ደግሞ ባል ወይም ሚስት ከሞቱ ወይም ደግሞ ከጠፉ በኋላ ያላገባ ሰርተፍኬት ይሰጣል ማለት ነው። በዚህ አግባብ ያላገባ ሰርተፍኬት ይሰጣል ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።